ሰላም ውድ ቤተሰቦች እንዴት ናችሁልኝ? ሰላማችሁ በክርስቶስ ብዝት ትርፍርፍ ይበለልኝ። እንዴት ናችሁ የሀገሬ ልጆች? ሁላችሁም በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እንደኔም በሰው ሀገር ያላችሁ ሰላም ለሀገራችሁ ለቤተሰቦቻችሁ ዓይን ያብቃችሁ ላለውኝ። እንግዲህ አሁን ደግሞ አዲስ ነገር ጉድ የማያሰማ ነገር የለም። በጣም የውሸት ጥግ ነው ማለት ነው። የፌቨን የህፃን ሄቨን ጉዳይ እንደዚህ ያንሰረሰራቸው በውሸት ምን ጉድ ናቸው? ምን ጉድ ናት ሴትየዋ ግን ምን አይነት ጉድ ናት? እረ በክርስቶስ አይን ያወጣው ውሸት የምትንኮሻኮሸው ምናምን አስባችሁታል? ጉድ በጣም ማለት ነው። አሁን ፖሊስ ጣቢያ ላይ የብቻ ቢጠየቁ ነው የሚሻለው። እዛ ጋ እኮ የምትነካት አለ በእጇ ልጅቷ ስታወራ፣ እንደገና ደግሞ እያስተካከለችላት ነው። ልብ ብላችሁ አዳምጡ ማለት ነው። ልብ ብላችሁ ብዙ ቦታ ላይ ማለት ነው የተሳሳቱት አሉ መረጃው ላይ ቪዲዮ ላይ እንግዲህ ቪዲዮ ላይ ሰውየው ወይ እሱ edit ሲያደርጉ ዝም ብለው አላ ሊሆን ይችላል እና የሆነ የሚያወሩት ነገር መጀመሪያ የአሮጊቷ የእሷን አላስገባውም፣ ቪዲዮውን ታዩታላችሁ። መጀመሪያ አሮጊቷ ምን አለች? ጸበሉ ላይ ማለት ነው። ጸበሉ ጋር 5 ሊትር ጸበል ነበር ያለችው። ከዛ ደግሞ 2 ሊትር የሚል ድምፅ ገባ። 2 ሊትር የሚለው ጋር ከዛ ደግሞ ምን አለች? 2 ሊትር ጸበል ይዤ ኧረ ቶሎ በሉ ብዬ አለች ሴትየዋ አሮጊቷ ማለት ነው። እዚህ እምነቱ ጋር ደግሞ እምነቱ ለምን አልሟሟም በሚላት ሰዓት ህይወቱ አልፏል የሆነ ድምፅ አለ። ህይወቱ አልፏል በይ እያለቻት ነው፣ እየነገረቻት ነው። ከዛ ህይወቱ አልፎ ሊሆን ይችላል አለች። እናንተ ይሄ በቃ እንዴት ነው አስጠንታ እሷን አስጠንተው ሂጂ መስክሪ እንዳሏት እሷም ደግሞ እነዛን ቁጭ ብለው አጥንተውበት ተመካክረውበት የመጡበት ነገር ነው። ምን አለበት አሁን ምን አለበት ይህ ሰውዬ ቢሰቀልና ወደዛ ባረፍን። አረ በመድኃኔዓለም ይሄ የውሸት ጥግ፣ የምሬን ነው የምላችሁ የውሸት ጥግ በቃ እንደው ልብ እያላችሁ ቪዲዮውን አዳምጧቸው። እኔ ከጠዋት ጀምሬ ለሁለተኛ ጊዜ ሳዳምጥ ነበረ። በቃ እንዴት ነው ደሜን የፈላው ማለት ነው። እና ይንሾካሾካሉ። እሷም ስታወራ በቃ በእጇን ራሱ check አርጉ። ሴትየዋ መሀላቸው ሆና እጇን check አርጉ ማለት ነው። ቪዲዮን አስገባላችኋለሁ። የምሬን ነው የምላችሁ በቃ ሁሉ ነገር እንዳለ ተቀነባብሮ እንደሆነ ማለት ነው። እና ኧረ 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 አሁንም ፍትህ ለሄቨን። እንደው ይሄ ሰውዬ ይሙት ይገደል ነው የምለው እኔ። ኧረ በመድኃኔዓለም ምን አይነት ጉድ ናት ሴትየዋ! ልጆች እያሏት እንደዚህ የማይሆን ነገር ታወራለች። ኧረ በፈጣሪ የምሬን ነው የምላችሁ። Check እያረጋችሁ እዩዋቸው፣ አወራራቸው ማለት ነው። እኔ ወደ ቪዲዮ ወስዳችኋለሁ በመሀል ማለት ነው። እና እኔ የተወሰኑትን ነው ይዤላችሁ የመጣሁት ሲጠየቁ ያለውን ነገር አይናቸው ላይ በተለይ ሴትዮዋ አይኗ ላይ ስታወራ የውሸት ወሬ እንዴት ነው ይህ ጋዜጠኛ ወይ እንትን ጠያቂያቸው ወይ YouTuber ሊሆን ይችላል። እኔ ብዙም አልከታተለው አሁን ነው የገባሁት። ግን አይኗ ላይ እዩ። መጀመሪያም እዛኛው ላይ ስትናገር የውሸት እንደዚህ አይኗን ፊቷን እዩት ብቻ የውሸትን የምታወራው እንዳለ ማለት ነው። እና እግዚአብሔር አምላክ ልቦና ይስጣችሁ። በእውነት እናንተም ሴት ናችሁ፣ ወደፊት የሚገጥማችሁን አታውቁም። መድኃኔዓለም እውነት እኔ እንጃ በስመ አብ። ኧረ ለልጆቻችሁ እንኳን እዘኑ፣ ለወደፊት ለልጆቻችሁ ሕይወት ግፍ እኮ ይደርሳል፣ የማይደርስ ነገር የለም። አሁንም እህቶቼ እውነት ፍትህ በሉ። ይሄ ሰውዬ ይሰቀለኛ ወልደን ትዳር መስርተን ልጆች መውለድና ማሳደግ እንፈልጋለን። ሀገራችን ነጻ ትሁን ከዚህ አይነት ጥቃት። ይሄ ፍትህ ነው። ፍትህ አሁንም ፍትህ ለሄቨን። የምሬ እንደምላችሁ ፍትህ ለሄቨን። ይሰቀል። ይሄ ሰውዬ መገደል አለበት። እንዴ በላይ በላዩ ምን አይነት ውሸት ሊያመጡ ነው ድጋሚ? እና ወደ ቪዲዮ ወስዳችኋለሁ። ቪዲዮን ልብ እያላችሁ እዩ ማለት ነው። የኔም ቪዲዮን ባታዩ check አርጉ። የዛ ሰውዬ ቪዲዮ ውስጥ ገብታችሁ check አርጉ። ሁሉ ነገር ሹክሹክታ አለው። የሆነ በቃ ከስር የሚነግራቸው አለ።
እንደዚህ አይቻልም። ምስክርነት እንደዚህ የለም። እና ቪዲዮን check አድርጎ እንዴት እንደምታወራ የውሸት ጥግ ማለት ነው። እና መድኃኔዓለም ልቦና ይስጣችሁ ላለውኝ ወደ ቪዲዮ ወስዳችኋለሁ። ቪዲዮዎቿን check እያረጋችሁ እዩ ማለት ነው የውሸት መሆኑ።
ቀጥዬ ወደ ፍቅር አዲስ። ፍቅር አዲስ እንዴት አለሽ? ደህና ነሽ? ፌቨን የሞተች ቀን ሙታ ነው ያገኘሻት አንቺ ከመሞቷ በፊት ነው?
እኔ እዚህ ጋር ነው አሟት ብሎ በቶዮታ መኪና ሲወስዷት አየሁ።
እሺ።
እዚህ ጋር ኮበሎ ወደ አንስቼ እየመጣሁ ማለት ነው።
እሺ።
ከዛ አየኋትና ወይዘሮ ማለፊያ ያበቂ ልጅ አሟት ነው አለች። ከዛ ስትለኝ እነሱ በቶዮታ ነው የሄዱ፣ እኔ ደግሞ በኮንትራት ሄድኩኝ። መቼም አሜን ነው የሚወስዷት ብዬ ማለት ነው። አሜን ጋር ሄድኩኝ። ልጄን ሕፃን ነፍሰ ጡር ነው የነበርኩ የዛን ሰዓት። እዛ ልክ እየሮጥኩ ስገባ ቀጥታ ለእሷ ደወልኩላት። መጀመሪያ ደወልኩላትና አረ ሊዲያ ሄቨንን አሟታል ተብሏል ምንድን ነው አልኳትኝ። እና ለፊ በሱ እሷ ጤና ጣቢያ ነው።
እሺ።
ከዛ ስላትኝ እሺ ብላ ሄድኩኝ እና ስደርስ የሆነ እንደዚህ ቀጥታ መግቢያው ላይ ነው ፊት ለፊት ተኝታለች ህፃን ነው። ከዛ ተኝታለች። አፏ ትንሽ ክፍተት ነው የነበራት። እኔ ህይወቷ ይለፍ አይለፍ አላውቅም። ከዛ በኋላ የአቡነ በትረ ማርያም እምነት ከእጄ ላይ ነበረ ቦርሳዬ ጋር ያንን አወጣሁኝና ያለች ስለመሰለኝ ያን እምነት አደረኩላት።
አፏ ላይ ይዘሽው አንቺ ትንቀሳቀሽ ነበረ?
ነፍሰ ጡርም ስለነበርኩ ይዘዋለሁ እኔ ምንጊዜም ማለት ነው። እና እኔ ነው
ለእሷ ላድርግላት ብለሽ ነው ወደዛ ሄድሽው? ለእሷ ነው ቦርሳሽ ውስጥ ስለነበረ?
ቦርሳዬም አለ፣ ከቦርሳዬ ውስጥም አለ። ዝም ብዬ ምንጊዜም ይዤው ነው የምዞር። ነፍሰ ጡርም ስለነበርኩኝ ለልጆቼ ማስሬ ነው የምዞር።
እምነቱን ከማድረግሽ በፊት አፏ ውስጥ አሸዋ ነበረ?
ምንም ነገር የለውም። ትንሽዬ ክፍተት ናት ያለቻት፣ ረሳ ያለች ክፍተት ናት። ትንሽዬ ናት ክፍተቱ ራሱ ካፏ ላይ ማለት ነው።
እሺ።
እና ምንም ነገር የለውም። እኔ ነኝ ያችንን ቻርጌ እጄን ቻርጌ ወስጄ እንትን ያልኳት የከተትኩት።
አሜን ሆስፒታል እንዴት ፈቀዱልሽ?
ማንም የለም ነበር በሰዓቱ ራሱ ስገባ። አንዲት ጽዳት አለች፣ ግን ለምለም ትመስለኛለች። ስለደነገጥኩ ማንነቱን ሰውን አልለየሁትም። አንድ ሰው ከውስጥ ላይ ነበረ።
የአቡነ በትረ ማርያም እምነት ምን አይነት ነው? እምነትን የማውቀው እንደ አመድ አይነት አለ ከቤተልሔም የሚወጣ፣ አቡነ ሀራ የሚባል ደግሞ ወደ አዲስ ዘመን አካባቢ ይመስለኛል ከቤተ መቅደስ የሚወጣ አፈር አይነት እምነት አለ። የአቡነ በትረ ማርያም እምነት አሸዋ ነው?
የአቡነ ሀራን አይነት እምነት ነው።
የአቡነ ሀራን አይነት ነው። እና እኔ የምልሽ እምነት አፍ ላይ ነው እንዲህ የሚደረገው? እምነት ሲቀባ ወይ ደግሞ እንደዛ ነው የማውቀው። እንዴት አፍ ላይ ታደርጊያለሽ?
እኔ እንግዲህ ለልጆች የማደርገውን ነው።
አሸዋ እኮ ነው፣ አፈር አይደለም?
አፈር ነው። እኔ ያን ምንጊዜም ልጆቼ ላይ በጥብጬ ጧት ጧት ሁሌም እሰጣቸዋለሁ።
ይሟሟል።
ምክንያቱም በፈጣሪ ማምነህ የእሱን እምነት አድርገህ ነው የምትኖረው። ከቤቴም ለቅቄም አላውቅም፣ ከእጄም ለቅቄ አላውቅም። እንደዛ ስለሆነ እኔ ለራሴ ለልጆቼ የማደርገውን ነገር ነው እኔ ለእሷም ያደረኩት። እንደዛ ስለሆነ
ስለዚህ እምነት ነው፣ አሸዋ አይደለም ነው።
አይደለም፣ እምነት ነው።
እዚህ እንትኑ የፈለገ ሕይወት የእንትን ውጤት ላይ አፏ ውስጥ አሸዋ እንደተገኘ ይገልጻል። የአቡነ ሀራ እምነት ደግሞ እኔ ሳውቀው አፈር ነው፣ ከቤተ መቅደስ አፈር ነው። በውሃ ሲነካ ሙሙት የሚል፣ እንዴት አፏ ውስጥ ከገባ ምራቅ አለ ምን አለ ልክ እንደ ውሃ ይሟሟል። ለምን አልሟሟም ብዬ ነው።
ህይወቷ ስላለፍ እንደሆነ።
አፏ ስለሚደርቅ። በጣም ጥሩ። ሌላ ምትነግሪኝ ነገር ካለ?
እኔ አርሶ አደር ነኝ። ላሞች አሉኝ። አተላ ተሸክሜ እየመጣሁኝ እንትኑን በሩን አንገርብባ እየመጣሁ ስታየኝ፣ አሁንም አሳያችኋለሁ ቦታውን፣ ተሸክሜ እየመጣሁኝ አረዋ ወይ ኧረ ነይ የለኝማ፣ አረዋ ወይ ኧረ ነይ የለኝማ ስትለኝ እኔ የእሷን ሳይሆን የራሴ ልጅ 2 ዓመት ያልሞላት ሕፃን እያስለቀስኩ ሂጄ ስለነበረ ልጅ መሆን አብኝ ነው ከመዝጊያው ተጣብቃብኝ ነው ብዬ ከላይ ላይ ያለውን አተላ ውርድ አድርጌ እየሮጥኩ ስሄድ ሟች ሄበልን በብብቷ እንደዚህ ይዛ ጀርባዋን ወደ እሷ አድርጋ እንደዚህ አድርጋ በሩን አወጣ። እኔ እየሮጥኩ እስከምደርስላት ድረስ እንዳለች በእንትኗ በጢሟ እንዳለች እንዲህ ስትጥልብኝ ወይ ድሌ ምናንቸ ስላት አልጣልኳትም እኮ ወይ አልጣልኳትም እኮ ስትለኝ ራሴ ዝም ብዬ በህሊናዬ ብድግ አድርጌ እንዲች ቅፍ ሳረጋት ዝም ብላ ዝልፍልፍ ነው የምትል።
ምንም የደማ ነገር ምንም የላትም። ሳቃናት ደይች ምራቅ ደይች። ኧረ ወይኔ ልጄ፣ ኧረ ወይኔ ልጄ፣ ኧረ ኑማ ጠበል አምጡልኝ፣ የወንቅሸት ገብርኤል ጸበል አለኝ፣ ኑማ አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት፣ እኔሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ
ነው ክርክሩ አይደለም? እሺ፣ ይሄ ልጅ የሞተበት ሰው ወድቃ እንዲሁ ከሞተች እንዲሁ ዝም ብሎ ማዘን መጽናናት እየተቻለ ለምንድን ነው እሱ ነው የገደለው እንዲህ አድርጓት ነው የሚል አቤቱታ ይዛ ልትመጣ የምትችለው? የሌለ ታሪክ እንደው ከነ አባባሉ እዚህ አካባቢ በሌለ እሳት ጭስ
ምንም ምንም የሚለው ነገር ሁሉ አይገባም። ትክክለኛውን ነገር ህፃን ማኪባ ልጇ የእሷ ማለት ነው እውነታውን አስረድታታለች። እሷም ታውቃለች። እንደገና ደግሞ ፖሊሶችም ለእኛ ያለውን ነገር ነግረውናልኝ ህፃኗ እንዴት ጠይቀው ምናምን እንደተረዱ ማለት ነው። ማን ነበር? ሮዛ አስክሬን ይዛ ስትወጣ ምንም አይነት ጩኸትም ምንም አላሰማችም። ጎረቤት ሁሉ ምንም ነገር አልሰማም፣ ያን ጩኸት ማለት ነው። ስለዚህ እህቱ እታባ ነው የምንላት የክብር ስሟ እና እሷንን ይዛ ስትወጣ ልጅቷን አስክሬን እንግዲህ ሰፈሩን ቤቱን ስለምናሳይክ ችግር የለም ያን ይዛ ስትወጣ ቀድማ መናገር የነበረባትም አንድ ለጌትነት ነው። ምክንያቱም ቤት ውስጥ እውነታውን ተይዘው አሜኖች ማለት ነው ያሉት ባለሙያዎች ተይዘው እውነተኛውን ነገር እንዲገልጹ ፈልጋለሁ። ከዛ ውጭ እሷ ልክ ካሜራ እንዳለ ሁሉ ልጁ ድርጊቱን ሲፈጽመው እንዳየች ሁሉ አጥቧት በምላጭ እንዲተልትሏት ጌች ነው እንደዛ የሚያደርግ አያደርግም። እንደማያደርግም ደግሞ በጣም ስለማምን
የፈለገ ሕይወት ሆስፒታል ላይ ምላጭ የሚል አላለም። በእርግጥ መጫጫር እንዳለ ይገልጻል።
አዎ፣ እዚህ ጋር በግራ ጎኗ እዛ ላይ
ጉልበቷም ወደ ታች ቁርጭምጭሚት ላይ ይላል።
እሷ ክትፍ ክትፍ ነው እዛ ላይ ስትናገር የሰማት አሁን እኔ መስማቱን በጣም ምክንያቱም እውነታም የሌለው ነገር ስለሆነ መጎዳቷ አሁንም ሁልጊዜም እኛ ስለ እውነት እውነታውን ነው ምን በዚህ በኋላ እግዚአብሔር ሁላችንም የሁላችን ነፍስ የያዘው እግዚአብሔር እባክሽን እባክሽን ሩ በሚዲያ እንትን በቃ እርዳታም ሆነ ምንም ሆነ አዎ ልጅሽ ታማ እንትን ብላ ሙታብሻለች፣ ተጎድተሻል። ያለውን እርዳታም ለማግኘትም ሆነ ምንም በቃ አግኝ። ከዛ ውጭ ግን